በአጠቃላይ በኑሮዬ እንደኔ ደስተኛ ሰው አልነበረም ትላለች ባለታሪኳ። ሰላም ጤና ይስጥልኝ የተከበራችሁ ክቡራን አድማጮቼ፣ አቤል ብርሃኑ የወይኗ ልጅ ነኝ። ቀጥዬም ማሰማችሁ ታሪክ በውስጥ መስመር ማለትም በፌስቡክ ገጼ በውስጥ መስመር ከአንዲት እናት የተላከልኝ ልብ የሚነካ ታሪክ ነው። ምናልባት ብዙዎችን በተለይ ደግሞ ሴት እህቶችን ያስተምራል፣ ያስጠነቅቃል፣ ይገታል ብዬ ስላሰብኩኝ እንደሚከተለው አቅርቤዋለሁ። ስለዚህ ክቡራን አድማጮቼ ታሪኩን አድምጣችሁ ስጨርሱ ለአንድ ሰው ይጠቅማልና share ማድረግ አትርሱ። ወደ ፌስቡክ ገጻችሁ share በማድረግ አጋሩልኝ ስል በትህትና እጠይቃለሁ። ጽሁፉን እንደሚከተለው አቀርበዋለሁ። ባለትዳርና የሁለት ሴት ልጆች እናት ነኝ። አንድ የመንግስት መስሪያ ቤት ውስጥ ተቀጥሬ እሰራለሁ። ከዛች ክፉ ምሽት በፊት በትዳሬ፣ በልጆቼ፣ በአጠቃላይ በኑሮዬ እንደኔ ደስተኛ ሰው አልነበረም። ያንን ቀን እንደ ሁልጊዜው በስራ ገበታዬ ነበር ያሳለፍኩት። ሆኖም አመሻሽ ላይ መጨረስ የሚኖርብኝ ስራ ስለነበር በመደበኛ ሰዓቴ አልወጣሁም። ለባለቤቴም ትንሽ ማምሸቴ ስለማይቀር በጊዜ ልጆቹ ጋር እንዲገባ ደውዬ ነግሬው ወደ ስራዬ ተመለስኩ። ከምሽቱ 3 ሰዓት ከ40 ስራዬን አጠናቅቄ ከቢሮ የወጣው። በዛን ሰዓት ሚኒባስ ታክሲ ማግኘት የማይታሰብ ስለነበር የኮንትራት ታክሲ ከተደረደሩት ስፍራ ደርሼ በወቅቱ ከነበሩት ሹፌሮች ዕድሜው በ40ዎቹ አጋማሽ የሚገመት ጎልማሳ መርጬ ወደ ሰፈሬ ለመድረስ የጠየቀኝን ሂሳብ ምንም ሳልከራከር ተስማምቼ ገባው። ላዳዋ ግን ከፊትም ከኋላም ታርጋ አልነበራትም። ግራ ገብቶን ስጠይቀው አሁኑኑ ነው አሁን ነው ትራፊኮች የፈቱብኝ አለኝ። እኔም ብዙ ሳልጨነቅ ጉዞ ጀመርን። የአዲስ አበባ የቤት ኪራይ ስላማረረን እኔና ባለቤቴ ከከተማ ትንሽ ወጣ ያለ ቦታ ቡራዩ አካባቢ መሬት ገዝተን ቤት ሰርተን ከገባን ገና ዓመት እንኳን አልሆነንም ነበር። ሹፌሩ በማላቀው ወይም ባልለመድኩት መስመር ላዳዋን አዙሮ ሲነዳ ግራ ተጋብቼ የኔ ወንድም ወዴት ነው የምትወስደኝ ስለው አይ በዚህ በኩል አቋራጭ መንገድ አለ ይቀርበናል ብዬ ነው አለኝ። እኔም በጣም ስለመሸ ምናልባትም እንዳለውም ቶሎ ያደርሰን ይሆናል ብዬ ዝም አልኩኝ። ጥቂት ከተጓዝን በኋላ የመብራት ብርሃን እንኳን በሌለበት ድቅድቅ ጨለማ ውስጥ በድንገት መኪናዋን አቆማት። ምን ነው ምን ሆንክ ካልኩት ደንግጬ እኔ እንጃ መኪናዋ ተበላሽታ ነው መሰለኝ፣ ቆይ ወርጄ ከኋላ ሊያት አለኝና ወርዶ የኋላውን ኮፈን ከፈተው። ብዙም ሳይቆይ እኔ የነበርኩበት የኋላ በር ተከፍቶ ይቅርታ ከጎንሽ የእጅ ባትሪ አለ አቀብኝ አለኝ። ግራ ተጋብቼ የቱ ጋ ነው ብዬ ወደ ጎኔ ስዞር አንገቴ ስር የሽጉጥ አፈሙዝ ደቀነብኝ። አንዲት ነገር እተነፍሳለሁ እጮሃለሁ ብትይ በአንዲት ጣት ብቻ ምላጯን ስቤ እስከ ዘላለሙ አሰናብትሻለሁ አለኝ። ወንድሜ ገንዘብ ከፈለክ ቦርሳዬ ውስጥ ያለውን ሁሉ ውሰድ ውሰድ እያልኩ ተንተባተብኩ። ገንዘብሽን ሳይሆን ገላሽን ነው የምፈልገው። አሁን አንድ በአንድ የለበስሽውን አውልቂ አለኝ። ለመንኩት። እባክህ የሁለት ልጆች እናት ነኝ፣ እባክህን ባለትዳር ነኝ አልኩት። ግን አልተሳካልኝም። ሽጉጡን ወደ እኔ እያቀረበው በሄደ ቁጥር ነፍሴ ተጨነቀች። ልጆቼ ባይምሮዬ ውስጥ ተመላለሱ። እምባ ሳይሆን ደም እያነባው ያለኝን ነገር መፈጸም ቀጠልኩ። የተመኘውን ገላ እንደ ልቡ ተጫውቶበት ሲያበቃ ለፖሊስ እጠቁማለሁ፣ ለሰው አወራለሁ ብትይ እጨርስሻለሁ አለኝ። ራሴን ለማረጋጋት ሞከርኩና ህመሜን ስብራቴን ዋጥ አድርጌ ውይ ምን ችግር አለው? በፊትም እኮ ሳታስገድደኝ እንዲሁ ብትጠይቀኝ እንስማማ ነበር። ሽጉጡን ስላየው ነው እንጂ የደነገጥኩት። ምንም ችግር አልነበረውም። ባይሆን ስልክ ቁጥርህን ስጠኝና ሌላ ጊዜ ተደዋውለን በሰፊው አሪፍ ጊዜ እናሳልፋለን አልኩት። ከት ብሎ ሳቀና በአንቺ ቤት አሁን ምንም የማላውቅ ፋራ አድርገሽኛል አለኝ። እኔም ያለ የሌለ መሐላ እየደረደርኩ ላሳምነው ሞከርኩ። በመጨረሻ ያንቺን ስልክ ቁጥር ስጭኝና እኔ ደስ ባለኝ ቀን እደውልልሻለሁ አለኝ። ሰጠሁት። ከዚያም ወደ ቤቴ አድርሶኝ ልክ ምንም እንዳልተፈጠረ እየሳኩኝ ደስተኛ መስዬ አመስግኜ የተለየሁት። እቤት ስደርስ ቁጭ ብሎ የሚጠብቀኝ ባለቤቴ ላይ ተጠምጥሜ እያለቀስኩ ያጋጠመኝን ሁሉ ነገር በድንጋጤ ድንዝዝ ቢያደርገውም እኔ እንድረጋጋ ብቻ አቅፎ ሲያባብለኝ ቆየና ጠዋት ለፖሊስ እንደምናመለክት ነግሮኝ አደረን። በነጋታው ወደ ሆስፒታል ሄጄ ሙሉ ምርመራ አድርጌ HIV ለመመርመር ከ3 ወር በኋላ ደግሜ እንድመጣ ነግረውኝ ወደ ፖሊስ ጣቢያ ሄድን። ካመለከትም በኋላ ወንጀለኛውን ለመያዝ ብቸኛው አማራጭ ያን ቀን ስልኬን ስለሰጠሁት እስኪደውል ብቻ መጠበቅ ነበር። ከአንድ ሳምንት በኋላ ቅዳሜ ቀን የማላውቀው ቁጥር ተደወለ። ሳነሳው እሱ ነው። ምንም እንዳልተፈጠረ እምባዬን ወደ ውስጤ እየመለስኩት በሰላም አወራሁት። ድምፁንም እየቀዳሁት ነበር። ሰሞኑን ሁኔታዎችን አመቻችቶ እንደምንገናኝ ነገረኝና ዘጋው። ይህን ለፖሊስ አመልክቼ በቀጣይ እስኪደውል መጠባበቅ ጀመርኩ። ከ3 ቀን በኋላ በሌላ ቁጥር መልሶ ደወለ። አሁንም ሰላም ብሎኝ ዘጋው። በንጋታው በሌላ ቁጥር ደወለ። አሁንም እንደምንገናኝ ነግሮኝ ዘጋ። በአራተኛው ላይ ልክ መጀመሪያ ቀን በደወለበት ስልክ ደግሞ ደወለ። ሰሞኑን እንደምንገናኝ አሁንም ነገረኝ። ፖሊሶችም ድጋሚ የደወለበትን ስልክ ይዘው የታክሲ ደንበኛ በመምሰል ደወሉለት። ለስራ እንደሚፈልጉት ነግረው ያዙት። እኔ ተጠርቼ ሄድኩኝ። ሳየው ራሱ ነው። ዘልዬ ላንቀው ስል አጠገቤ የነበረው ፖሊስ ያዘኝ። የክስ መዝገብ ተከፍቶ ምርመራ ተደርጎበት ሰውየው ከዚህ በፊትም ብዙ የወንጀል ሪከርድ እንደነበረበት ታውቆ የ16 ዓመት እስራት ተፈረደበት። እኔ ከ3 ወር በኋላ ሐኪም ቤት ሄጄ HIV ስመረመር በደሜ ውስጥ ቫይረሱ እንዳለ ተነገረኝ። ዛሬ ፈጣሪና ውዱ ባለቤቴ ከጎኔ ባይኖሩ ኖሮ በሕይወት አልኖርም ነበር። ራሴን ለማጥፋት ስሞክር ስንቴ ከሞት አፋፍ ተርፌያለሁ። ቆይቼ ሳስበው ግን ቢያንስ ለልጆቼና በቫይረስ መያዜን እንኳን እያወቀ እስከ ዛሬ ከጎኔ ላልተለየኝ ባለቤቴ ስል መኖር እንዳለብኝ ገብቶኛል። ግን ሁሌም እፈራለሁ። ምክንያቱም ሴት ልጆች ወልጃለሁ። የኔ ዕጣ እንዳይደርስባቸው ሁሌም እፈራለሁ። ከትምህርት እስኪገቡ እንኳን ልቤ አይረጋጋም። እንደ እስረኛ ከግቢ አላስወጣቸውም። ሱቅ ዕቃ እንዲገዙ እንኳን አልካቸውም። ይህ ሁሉ ከሆነ 7 ዓመት አልፎታል። እኔ ግን ዛሬም ህመምተኛ ነኝ። ልቤ ተሰብሯል። ፈሪ ነኝ። ትንሽ ነገር ያስደነግጠኛል። ራሴን አሞኝ ከተኛው በዛው ሞቼ የምቀር ይመስለኛል። ልጆቼ የኔ ዕጣ እንዳይደርስባቸው ያስጨንቁኛል። እኔም ብሎ ብዙ የተጎዳው ባለቤቴም ያሳዝነኛል። ለዚህ የአቤል ብርሃኑ የወይኗ ልጅ የዩቲዩብ ቻናል ቤተሰቦች፣ ይህንን ታሪክ የሰማችሁ በተለይ ሴት እህቶቻችን ራሳችሁን ከእንደዚህ አይነት ጥቃት እንድትጠብቁ በተቻለ መጠን ባታመሹ፣ ካመሻችሁም ህዝብ በተሰበሰበበት የትራንስፖርት መንገድ እንጂ ለብቻችሁ መንገድ አትድፈሩ ትላለች እህታችን። ክቡራን አድማጮቼ፣ ይህንን ልብ የሚነካ ታሪክ እንግዲህ ቀደም ብላችሁ እንደሰማችሁት ወደ እናንተ አቅርቤዋለሁ። ወደ እናንተ የሚያቀረብኩበት ሰዓት ምናልባት እኔ ስሰማው እንደ መደንዘዝ ነገር ነው የተሰማኝ። ምክንያቱም በአንድ አጋጣሚ ይህ ተፈጥሮ የአንድ ሰው ህይወት ሲበላሽ እጅግ በጣም የሚያሳዝን ነው። በእውነት በእውነት በጣም ነው ያዘንኩት። ባካችሁ ሴት እህቶቻችን፣ አሁንም ማለት የምፈልገው እኔ ራሳችሁን እንዲህ ካለ ነገር ጠብቁ። በተቻለ መጠን ራሳችሁን ጠብቁ ሴት እህቶቻችን። ይህ ታሪክ እጅግ በጣም ያስተምራል። በተለይ ምሽት ላይ በአዲስ አበባ ከምሽት ላይም ብቻ ሳይሆን ቀን ላይ እንኳን ጭር ባለ ታክሲ ውስጥ ባትገቡ ይመረጣል። ሿሿ የሚባል የዝርፊያ ስልት አለ። ከዚህ በፊትም ተናግሬዋለሁ፣ በዩቲዩብ ቻናሌም አቅርቤዋለሁ የዝርፊያ ስልቱ ምን እንደሚመስል። ስለዚህ ክቡራን አድማጮቼ፣ በተለይ እንደዚህ አይነት ላዳ ታክሲ፣ የተለያዩ ታክሲዎች፣ ትንንሽ ታክሲዎች ስትጠቀሙ ጥንቃቄ ማድረግ ያስፈልጋል እላለሁ እኔ በበኩሌ። ታሪኩ ግን እጅግ አስተማሪ ነው። እጅግ እጅግ በጣም አስተማሪ ነው። ስለዚህ እንግዲህ ብልህ ከሆነው ይማራልና ከሆነባት ከእህታችን ታሪክ ተምራችሁ ሁላችሁም ጥንቃቄ ውሰዱ። ምክንያቱም የአንድ ቀን አጋጣሚ ምን እንደሆነ አታውቁትም። ህይወታችሁን ሁሉ ባላሰባችሁት መልኩ ነው ምስቅልቅሉን የሚያወጣው። ለእህታችን ብርታቱን ጽናቱን እመኝላታለሁ። ሁላችሁም እንደዚያው እስቲ የተሰማችሁን comment ላይ እንድትጽፉልኝ፣ በተለይ ሴት እህቶቻችን የተሰማችሁን comment ላይ አስፍሩልኝ እላለሁ። ክቡራን አድማጮቼ ስላደመጣችሁኝ እኔ በጣም ደስ አለኝ። አቤል ብርሃኑ የወይኗ ልጅ ነበርኩኝ። ለዩቲዩብ ቻናሌ እንግዳ የሆናችሁ ዩቲዩብ ቻናሌን subscribe በማድረግ